እንደዚያ ወደ ሰማይ ከመሄዱ በፊት ኢየሱስ ከሙታን ተነስቶ የመጨረሻ ጌታ ትንሣኤው ማንነት በዚህ ምድር በነበረ ጊዜ የተናገራትን ቃል ነው ዛሬ ማስተምረው። ኢየሱስ ተሰቀለ፣ መጽሐፍ እንደሚል በሶስተኛው ቀን ከሙታን ተነሳ። 40 ቀን ሙሉ የእሱ የሆኑትን ደቀ መዛሙርት ይታያቸው ነበር። ወደ ኤማሁስ የሄዱ ጋር እነ ማቲያስ ጋር ድንገት ፈርተው ተሰብስበው ባሉበት ቤት ውስጥ በተዘጋ ደጅ ውስጥ ይገባል። በእጁ እጆቻቸውን በጎኑም በተወጋው በእግሩም በተቸነከረው ላይ እጆቻቸውን ሰደው እርሱ እንደሆነና ሕያው መሆኑን ለ40 ቀን ታይቶ አረጋገጠላቸው። የመጨረሻ ማዕድ ላይ ተሰብስበው እንደዚህ አላቸው፣ የዮሐንስ ደቀ መዛሙርት በውሃ እንደተጠመቁ እናንተ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። በመንፈስ ቅዱስ ስትጠመቁ ደግሞ ኃይልን ትሞላላችሁ። በይሁዳ፣ በሰማርያ፣ እስከ ዓለም ዳርቻ ድረስ የእኔ ምስክሮች ትሆናላችሁ። እዚህ ዓለም ላይ ሁሉም ነገር የኃይል ጉዳይ። ሰው በፖለቲካው የሚዋጋው ወንበር ማግኘት፣ ወንበሩ ኃይል ስላለ። ሰው 24 ሰዓት ይሮጣል ገንዘብ ለማግኘት። ገንዘብ ምን ስላለ? ኃይል ስላለ። ሰው ከልጅነቱ ጀምሮ KG ገብቶ እስከ ዩኒቨርሲቲ ይማራል እውቀት ለማግኘት። እውቀት በዚህ ፕላኔት ኃይል ስላለ። ኢየሱስ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ፣ ኃይል የሚባል ነገር ይገባባችኋል። ይሄ የመለኮት የሆነው ኃይል ገንዘብ የማይሰራው፣ ጥበብ የማይሰራውን፣ ስልጣን የማይሰራውን ይሰራል። እዚህ ዓለም እኮ አሸናፊ የተባለው ይሄንን ኃይል የያዘ ነው። ወይ የገንዘብን ኃይል፣ ወይ የጥበብን ኃይል፣ ወይ የስልጣንን ኃይል ሰው ካልያዘ በዚህ ፕላኔት ተራ ሰው ይባላል። ይሄንን ኃይል ለመያዝ ነው ሰው የሚማረው፣ ሰው ዋጋ የሚከፍለው። መጽሐፋችሁ ሲናገር የእግዚአብሔር መንግስት ጉዳይ የወሬ ጉዳይ አይደለም፣ የኃይል ጉዳይ። ማቴዎስ ወንጌል ምዕራፍ 9 ላይ ምን ይላል? አንድ ሴት 12 ዓመት ሙሉ ደም የሚፈሳት ገንዘቧን ለመድኃኒተኛ የጨረሰች፣ ኢየሱስ እየሄደ ብዙዎች እያጋፉት ባለበት የልብሱን ዘርፍ ነካች፣ ኃይል ከእርሱ ወጣ፣ የደሟን ምንጭ ምን አለው? አቆመ። ፈውስ እንዲሁ እኮ የሚሆን ነገር አለ። ፈውስ ኃይል ሲወጣ ማለት፣ ተአምራት ኃይል ሲወጣ ማለት፣ ድንቅ ነገር ኃይል ሲወጣ ማለት። ኢየሱስ በዚህ ምድር የመለኮትን ኃይል የተሞላ ሰው ነው። በየትኛውም ዘመን የመንፈስ ኃይል ያለበት ሰው ተፈጥሮን፣ ስጋ ለባሹን፣ የእውቀት ዓለሙን ይገዛዋል። ይህ ዓለም ወገኖቼ ባዶ ለሆኑ ሰዎች ስፍራ የለውም። በአንድም በሌላም ይህ ዓለም በኃይል ነው የሚገዛው። ገንዘብ ይጠቅማል ተብሎ እኮ ሰው ይዘርፋል፣ ሰው ሙስና ይሰራል፣ ሰው ስለ ገንዘብ ይገላል፣ ሰው ስለ ገንዘብ ያመነዝራል። ይህንን ኃይል ለመያዝ እኛ ግን በነፃ። ኢየሱስ ቤተ ክርስቲያንን ያለው ይሄ ነው። ኃይል ትሞላለች። ኃይል ለሚያምነውም ለማያምነውም ለፍጥረቱ ለፕላኔቱ ይሰራል። ብቻ የእግዚአብሔር ኃይል ካንተ ጋር ይገኝ እንጂ ዮርዳኖስ ይከፈላል፣ ቀይ ባህር ይከፈላል፣ የሞተ ይነሳል፣ አንካሳው ና ስትለው ይዘላል። ምን አለች ኤልሳ በገበያ ውስጥ እያለፈ የእግዚአብሔር ሰው ኤልሳ ጌታዬ ብላ በፊቱ ወደቀች። አንድ ነገር ከዚህ universe ውጭ የሆነ ነገር ማድረግ እንደሚችል በፊቱ ወደቀችና ባለዕዳ ሶስት ልጆቼ ሊወስድብኝ ነው አለችው። ዘወር አለና ኤልሳ በቤትሽ ምን አለ? በቤቴ ምንም የለም። በቤቷ ዱቄትም ገንዘብም አልቆ ዘይት ጠብታ ነው ያላት። እንዲህ አለ፣ ከጎረቤትሽ ውጭና ማድጋዎችን ሁሉ ሰብስቢ፣ ከአንዱ ወደ አንዱ ዘይቱ አገላብጪው አላት። ሴትዮዋ ልጆቿን ሁሉ ልካ ማድጋ ሰብስባ መጣች። በገንቦ የነበረችው ትንሽ ዘይት ወደ ትልቁ ማድጋ ስታፈሰው ትንሹ ዘይት ብታየው ያህል ብታየው ያህል ቤቷ ውስጥ ያለውን ዕቃ በሙሉ በዘይት ሞላችው። ባለዕዳዎች ልጆቿን ሊወስድ ሲመጣ እሷ ዘይት እየቸረቸረች እንካ ብርህን ብላ ለጠፈችለት። ለምን? Power፣ ጥቂቱን ዘይት የሚያበዛ ኃይል። እንደዚህ ያሉ ደቀ መዛሙርቶች መንፈስ ወረደባቸው፣ ኃይል ገባባቸው። ወደ መቅደስ ሲገቡ ከልጅነቱ ጀምሮ ሽባ የነበረ ሰው አንጥፎ ይለምናል። ዮሐንስና ጴጥሮስ ወደ መቅደስ ሲገቡ አንዳች ነገር ከነሱ አገኝ ይሆን ብሎ ለመናቸው። ጴጥሮስም ዘወር አለ፣ እኛ ብርና ወርቅ የለንም፣ ይሄኛው ዓለም ኃይል የለንም እኛ።
እኛ ግን ሌላ አንተን ቋሚ ለማኝ ካደረገ ነገር የሚያወጣ የሌላ ዓለም ኃይል አለብን አሉት። አሁን እነግርሃለሁ አለው። ተነስና በእግርህ ቁመህ ተመላለስ አለ። ሽባው ተተረተረ፣ በእግሮቹ እየዘለለ ወደ መቅደስ ምን አለ? ገባ። የለመናቸው ሁሉ ገንዘብ ሰጥተውት ይሆናል። ወርቅም አዝነውለት ጎረቤቶች፣ አብሮ አደግ ጓደኛው ወርቁን በጥሶ ሰጥቶት ሊሆን ይችላል። አልቀየረውም። እሱ የቀየረው ከሰማይ የመጣ ኃይል ነው።